ሰላም ጤና ይስጥልኝ። እንደምን ውላችሁ አደራችሁ፣ እንደምን ሰነበታችሁ? የተከበራችሁ ውድ የኦሪት ክፍል ተከታታዮች እንደምን አላችሁ? ዛሬ ከመምህራችን ኤሌዘር ድባሽ ጋር፣ ተማሪ ኤሌዘር ድባሽ ጋር ለየት ያሉ ትምህርቶችን ልናመጣላችሁ ወስነናል። የአምላክ ፈቃዱ ቢሆን ማለት ነው። ዛሬ ልናቀርበው የፈለግነው እንግዲህ השקפה ወይም ደግሞ እይታ አመለካከት ነው። እንግዲህ የእስራኤል ልጆች ለ2000 ዓመት ከዛም በላይ በስደት ተዳርገን ቆይተን እንደገና ፈጣሪ አምላክ ያለው ሆኖ ወደዚች ምድር ስንሰበሰብና ወደዚች እስራኤል ሀገር ስንመለስ እነሆ 77 ዓመት ሆኗል። ይሁን እንጂ የእስራኤል ልጆች በሶስት የርዕዮተ ዓለም ተከፋፍለው ነው የሚሄዱት ማለት ነው። እና እነዚህን ነገሮች ነው እንግዲህ ተማሪ ኤሌዘር እንዲያስረዱን የምንጠይቀው ጥያቄ ማለት ነው። እና እንግዲህ እነዚህ በሶስት የርዕዮተ ዓለም የሚሄዱት ምን ምን ናቸው ስንል፣ የመጀመሪያ ስንሄድ እንደምታውቁት ሀሪዲ የሚባሉት ህብረተሰቦች ወይም ደግሞ እንግዲህ የፈጣሪ አምላክን ፍርሃ እግዚአብሔር ያደረባቸው ወይም ደግሞ የመምህራችን ሙሴ ትእዛዝ ብቻ የሚጠብቁ ሲሆኑ፣ ዳቲ ሎሚም የሚባሉት ደግሞ እንግዲህ እነዚህ ደግሞ የሚለዩት በምንድን ነው? የኦሪትንም ይጠብቃሉ። እንደገና ደግሞ ሰው ሰራሽ የሆነውን የፖለቲካ ወይም ደግሞ የፍልስፍና ርዕዮተ ዓለምም ይከተላሉ ማለት ነው። ሶስተኛዎች ደግሞ ሂሎኒ እያልን የምንጠራቸው ሲሆን፣ ሂሎኒ ማለት እንግዲህ እንደ ሁኔታው ዓለማዊ ኑሮ ወይም ደግሞ የፈጣሪ አምላክ የሰጠንን ሕግና ትእዛዝ የማይቀበሉና በራሳቸው ተንተን አድርገው በሰፊው ይነግሩናል። ወይም ደግሞ መንፈስ ቅዱስን የማይጨምሩ፣ የፈጣሪ እምነትን የማይቀበሉ፣ የፈጣሪ መመሪያ የማይቀበሉ ማለት ነው። እና በእነዚህ በሶስቱ ዙሪያ ነው ዛሬ ለመዳሰስ የምንሞክረው። እና እንግዲህ በድጋሜ ጤና ይስጥልኝ፣ ሰላም ብያለሁ። በመጀመሪያ ጥሪዬን አክብረው ወደዚህ ስለመጡ እጅግ በጣም አመሰግኖታለሁኝ። አሁን ዛሬ ትንሽ እንደ መንደርደሪያ ለመክፈት እንደሞከርሁትኝ እንግዲህ የእስራኤል ልጆች ከስደት ሲመለሱ ወደ ሶስት የርዕዮተ ዓለሞችን እያራመዱ ይገኛል በአሁኒቱ ጊዜ ማለት ነው። አሁን የዛሬ የመጀመሪያ ጥያቄ አድርጌ የማቀርበው እንግዲህ የሀሬዲ ህብረተሰብ የሚባሉት ወደ ውትድርናው አያገለግሉም። ስለዚህ እንደምናውቀው የመጀመሪያውን ስንወስድ መምህራችን ሙሴ፣ እንዲሁም ደግሞ ኢያሱን ስንወስድ በአማሌክን መጀመሪያ ከግብፅ እንደወጡ የተዋጉ ናቸው። ከዛም በኋላ ደግሞ አገሪቱን ወደ 7 ዓመት አገሪቱን እችን አገር ከነዓንን 31ዱን ነገስታት ሲያስለቅቁ ደግሞ ለ7 ዓመት ተዋግተው ነው። ከዛም ደግሞ የማይረሳ ታሪክ የዳዊት፣ ዳዊት ለዘላለም ተዋግቶ ነው። ስለዚህ ፈጣሪ አምላክ እሱ ራሱ የተዋጋቸው ጦርነቶች ሁለት ጦርነቶች ናቸው። አንዱ የግብፅን ንጉስ ፈርዖንን ብቻ፣ ሌላው ደግሞ በንጉስ ሕዝቅያስ ዘመነ መንግስት የአሦርን ንጉስ 185 ሺህ ወታደሮችን በአንድ ቀን ሌሊት። ከዛ ውጪ የሰው ልጆች ናቸው ወደ ጦርነት የተመለመሉ ዳር ድንበራቸውን የሚያስከብሩ። እና ዛሬ ከየት የመጣ ነው? ከየት የመጣ ነገር ነው? አሁን ሀሬዲ የሚባለው ህብረተሰብ እንግዲህ በህዝቡ 14 ፐርሰንቶች ናቸው። 14 ፐርሰንት እኛ ወደ ውትድርና አንሄድም፣ ይሄ ብቻ አይደለም፣ ይሄ ብቻ አይደለም፣ እንሞታለን እንጂ ወደ ውትድርና አንሄድም የሚሉትኝ ከምን የመጣ ነው? በመጽሐፍ ቅዱሳችን እንደምናየው ሁሉም ተዋግተዋል ለሀገራቸው ሲሉ። ስለዚህ በዚህ ዙሪያ ሰፋ አድርገው ለእኔም ሆነ ለተመልካች አድማጮቻችን ቢያስረዱልን በትህትና እጠይቃለሁ።
አመሰግናለሁ። ያው እንግዲህ ሰፋ ያለ ጥያቄ ነው። በመጀመሪያ እኛ ማወቅ ያለብን ነገር አለ። እንግዲህ በመጀመሪያ የእስራኤል ልጆችና የዓለም ሕዝቦች የተለዩ ናቸው። የተለዩበትም ያው እንደምናውቀው የእስራኤል ልጆች ከግብጽ ከወጡ ቀን ጀምሮ እና ከዚያ ኦሪት ከተቀበልን ጀምሮ ከዓለም ሕዝቦች ጋር የተለየን ነን ማለት ነው። ለዚህም ቅዱስ ሕዝብ የሚል ስም ተሰጥቶናል። ከዚያም በተጨማሪ עם השם ወይም የፈጣሪ ሕዝብ በመባል እንጠራለን ማለት ነው። ይህን ስናደርግ ግን በውል ነው። የውሉ ምንድን ነው? ያ ከዓለም ፈጣሪ ጋር ኦሪትን የተቀበልንበት ምክንያት ኦሪትን ስንቀበል በፈጣሪ መመሪያ ሕግና ስርዓት ወይም በዛሬ በኦሪት መመሪያ ሕግና ስርዓት ወይም እንግዲህ በሙሴ ኦሪት፣ እንግዲህ ሙሴ እንግዲህ የዓለም ፈጣሪ በእሱ አማካኝነት ስለተቀበልነው የሙሴ ኦሪት በመባል ይጠራል። እንዲሁም ደግሞ የፈጣሪ ኦሪት በመባል ይታወቃል። ሁለት ስም አለው ኦሪት ማለት ነው። ስለዚህ ይህንን ስንቀበል እኛ በውል ነው። ውል ቃል ኪዳን ገብተን ነው። ያውም በሶስት ቃል ኪዳን። ይህም የመጀመሪያው ግዩር ይባላል። ግዩር ማለት እንግዲህ የፈጣሪን ቃል ትእዛዝ ወይም ሚጽዎት የሚባለው ለመጠበቅ ሶስት ነገር አድርገናል ማለት ነው። አንደኛው ግርዛት አድርገናል። ከግብጽ ስንወጣ ገርዘን ከዛ በኋላ በተለያዩ ዘመናት ግርዛት ተደርጓል። ነገር ግን የመጀመሪያው ገና ከግብጽ እንደወጡ በሙሉ የተገረዙ ናቸው። ሁሉም ነገር ሁሉም
ግርዛት እኮ ከአብርሃም አባታችን የጀመረ።
ግን አባል ወደ ቃል ኪዳን ስንገባ በዚህ በሶስት ነው የምንገባው። በእርግጥ የአብርሃም ግርዛትና የኦሪት ከተቀበልን በኋላ ያለው ግርዛት ይለያል። ወደፊት እንማራለን። ስለዚህ አንደኛው ግርዛት ነው። ሁለተኛው ምቅቤ ነው፣ ማለት እንጠልማለን። ያም ለብቻው ራሱን የቻለ ነው። ወደፊት ነው የምንማረው። ከዚያ ደግሞ ቁርባን በማቅረብ ነው። እንግዲህ በሶስት ነው እንግዲህ የእስራኤል ልጆች ቃል ኪዳን የገባን። ከዚያን ጊዜ ጀምሮ እንግዲህ አሁን ለምሳሌ ጊዩር ወደፊት ስንማር ጊዩር የሚያደርግ ሰው እነዚህ ሶስቱን ነገር ያደርጋል ማለት ነው። በእርግጥ በአሁን ሰዓት ቤተ መቅደስ ስለሌለ ሁለቱን ብቻ ነው የሚያደርገው። ግርዛት ያደርጋል፣ ከዚያ ምቅቤ ይገባል፣ ከዚያ ወደ አይሁድነት ይቀላቀላል ማለት ነው። ይህም በዚሁ እንተውና ወደ ጀመርነው ስንመለስ፣ ወደ ጥያቄው ስንመለስ በሲናይ ተራራ የዛሬ 3337 ዓመት ወይም የዓለም በተፈጠረ በ2448 ዓመተ ዓለም ከዓለም ፈጣሪ ጋር የአብርሃምን ቃል ኪዳን እንደገና አድሰነዋል ማለት ነው። ያን ስናድስ ግን የነበሩት ሰዎች ብቻ አይደሉም፣ ከግብጽ የመጡት ብቻ አይደለም ይህንን ትእዛዝ የተቀበሉት፣ ገና ያልተወለዱትም የእኛም ነፍስ በሙሉ በዚያን ጊዜ ነበር ማለት ነው። ገና ካልተወለዱትም ጋር ነው ፈጣሪ ቃል ኪዳን የገባው። ስለዚህ እኛ ከአሁን በፊት አብርሃም የገባና ወላጆቻችን ናቸው ማለት አንችልም። ምክንያቱም ፈጣሪ ያስገባን ቃል ኪዳን ነው ማለት ነው። ከዚያን ጊዜ ጀምሮ እኛ በኦሪት ሕግና ስርዓት ልንመራ፣ ፈጣሪ ደግሞ እርሱ አምላካችን ሊሆን ራሱ በቀን ሶስት ጊዜ ቅሪያት ሽማ ወይም ሽማ እስራኤል በሚለው ላይ אני השם אלוהיכם אשר הוצאתי אתכם מארץ מצרים ይላል። ከግብጽ ምድር ያወጣኋችሁ እኔ አምላካችሁ ልሆን እናንተ ደግሞ ሕዝብ ልትሆኑ ነው። להיות לכם לאלוהים። እሱ አምላካችን ማለት እሱ ነው የሚያዘን ማለት ነው። ኦሪቱ ነው ማለት ነው። በኦሪት ስንሄድ እኛ አምላካችን መሆኑን እንመሰክራለን ማለት ነው። እሱ ይጠብቀናል ማለት ነው። እኛ ኦሪትን ስንጠብቅ እሱ ጠባቂያችን ነው። እሱ ነው የሚዋጋልን ማለት ነው። ስለዚህ ከግብጽ ከወጣን ጀምሮ ኢያሱ ዘመን በሙሉ እስከ ሾፍቲም ድረስ በሙሉ ፈጣሪ መጽሐፍ መሳፍንት ራሱ ፈጣሪ ነበር የሚዋጋ።
ወታደር እኮ ነበሩ።
No, no፣ አይደለም።
פרשת השבוע።
አለ አባል እነሱም በፈጣሪ እኮ ነው። እና እንዴት ነው የሚዋጉት? ለምሳሌ በእነ ሙሴ ጊዜ ጦርነት ነበር። ሙሴ ምድያም ጋር እነ አማሌቅ ጋር ሲዋጉ አባስ እነሱ እኮ የተዋጉት ሩሃኒ ነው። አማሌቅ የመጣው በሩሃኒ ነው። ለዚህ ነው ሙሴ እጁን እያነሳ በመንፈሳዊ ጦርነት አለ። እኛ የእስራኤል ልጆች ከዓለም ሕዝቦች ጋር የምንዋጋው በመንፈሳዊ ነገር ነው። ብዙ አብዛኛው ጦርነት የሚካሄደው እና የተካሄደው ምንድን ነው? እነዚያ አማሌቃውያን የሚባሉት የዓለም ሕዝብ በሙሉ ሲፈራ፣ እነዚህ ደግሞ የእስራኤል ልጆች እኛም እንዋጋለን ብለው መጡ ካለ ቦታ። ለዚያ ነው እነዚህ አማሌቅ የሚባሉት ሕዝቦች በቅናት ብቻ ነው። ምንም ከደንበር አይገናኝ ከምንም አይገናኝም። መጥተው የእስራኤል ልጆችን ለመዋጋት የሞከሩ ማለት ነው። እንግዲህ ከዚያን ጊዜ ጀምሮ የአማሌቅ ሕዝብ በፈጣሪ ዘንድ የተጠላ ነው። ለዚህም ነው በኦሪታችን ውስጥ የአማሌቅ ዘርን በሙሉ እንድንደመስስ ፈጣሪ የቃል ኪዳን የገባን። በእርግጥ የዓለም ሕዝቦች ከተደባለቁ በኋላ አሁን ዛሬ አማሌቅ ማን እንደሆኑ ስለማናውቅ እኛ በቃል ብቻ ነው የምንረግማቸው፣ ስማቸው ከዚህ ምድር ይጥፋ ማለት ነው። ምክንያቱም አማሌቅ እያለ የፈጣሪ ስም ስለማይጠራ ማለት ነው። ይህ አንዱ ሲሆን ሁለተኛው ደግሞ በኢያሱም ዘመን ስናየው በሙሉ ፈጣሪ ነው ሲዋጋ የነበረው። ፈጣሪ ሰማይ
ለዛሬ አሁን ላሉ ህዝቦች፣ ለአሁን በጊዜያችን ላሉ ህዝቦች እንዴት አድርገው ሊያስረዱ ወደ ጥያቄ
ለዚያ እንደዚህ ነገር ስለዚህ አሁን እኛ ለምሳሌ አሁን ወደ ስንመጣ ወደ ዛሬም ስንመጣ እንግዲህ የእስራኤል ልጆች የምንዋጋው ለምን ብለን የምንዋጋው?
ለመንፈስ።
ለመንፈሳዊ ነገር ብቻ ነው። ለምድር ለሀገር አንዋጋም። ለምን እኛ አንዋጋም?
እንዴት? ኢያሱ 31ዱ ነገስታት ያስለቀቀ በምንድን ነው? ለሀገሪቱ ለማስለቀቅ አይደል? አሁን እኮ ዳር ድንበሯን እችን ዳር ድንበሯን ለመጠበቅ ነው አሁን ዛሬ ወታደሮች ያሉት።
አይደለም። አይደለም። ኢያሱ በፈጣሪ ታዘው ለአብርሃም የገባው ቃል ኪዳን መፈጸም ነው ኢያሱ ያደረገው። ኢያሱ አይደለም አዲስ። አብርሃም የዓለም ፈጣሪ ለአብርሃም ለእስራኤል ምድር ለዘርህ እሰጣለሁ፣ ያውም በአራተኛው ትውልድ ወደ አንተ መልሳለሁ አለ። ለምን ነው አሁን የማያጠፋቸው አለ። በዛን ሰዓት ለምን አሁን ያልሰጠው? ምክንያቱም እነዚያ በዛን ሰዓት በጣም ብዙ መጥፎ አልነበሩም። ብዙ ብዙ አልነበሩም ማለት ቀይ መስመር አላለፉም። ብዙ አበሳ አልነበራቸውም። ብዙ ቀይ መስመር አላለፉም። ስላላለፉ ፈጣሪ ያንን ቀይ መስመር እስከሚያልፉ ድረስ ሊያጠፋቸው አልቻለም።
የእስራኤል ልጆች በስደት ቆዩ።
በጣም አራት ትውልድ ማለት እንግዲህ 210 ዓመት ድረስ ቆይቶ ማለት ነው። ከዚያ በኋላ ከቆዩ ደግሞ 40 ዓመት ደግሞ ይጨመርበታል። ከ40 ዓመት በኋላ ነው እንግዲህ የእስራኤል ልጆች ወደ ሲመጡ የዓለም ፈጣሪ በእስራኤል ምድር ያሉትን በሙሉ እንድታጠፋ በፈጣሪ ታዘዘ ነው እኮ። በመጽሐፈ ኢያሱ ተጻፈ እኮ ነው። ፈጣሪ ነው እኮ ደምስሷቸው ሁሉንም ያለው፣ እሱ ብቻ አይደለም። ሰዎቹ ብቻ ሳይሆን እንስሶቹንም ቢሆን በጎቹንም ከብቶችን በሙሉ ደምስሷቸው ነው ያለው ፈጣሪ። לא תחיה כל נשמה በሙሉ የከነዓን በሙሉ ይሄ በፈጣሪ ራሱ ፈጣሪ ያዘዘው ነው። ለምን ነው እነዚያ በጎችን ጭምር ደምሳቸው ያለው? ሰዎቹ በአስማት ወይም በጥንቆላ ወደ በግነት ይቀየሩ ነበር። ስለዚህ በግ ናቸው ብለው እንዳይገሏቸው ስለሚሉ ራሳቸው ወደ በግ፣ ወደ አህያ፣ ወደ ፈረስ ይቀይሯቸው ነበር። ለዚህ ነው በቃ አሁን በተለያየ በኢትዮጵያ ምናምን በነበሩበት ጊዜ ፈላሻ ቡዳ ነው የሚባለውም ከዚያ የመጣ ነው። ስለዚህ ለምን ነው ፈጣሪ እንደዚያ ያወጣቸው? ህዝቡ አያውቅም። ፈጣሪ ግን ያውቃል እነሱ እንዴት እንደሚቀየሩ ወደ በአስማት በጥንቆላ በጣም ኃይለኛ ነበሩ። በዚህ ምክንያት ሁሉም አጥፋ ብሎ ያዘዘ ማለት ይሄ በፈጣሪ ትእዛዝ ነው ማለት ነው። ስለዚህ በፈጣሪ ትእዛዝ አጠፉ ማለት ነው። ከዚያ በኋላ መጨረሻ ላይ ህዝቡ በቆይታ እነ ኢያሱ ከመጡ በኋላ ህዝቡ ወደ ተለያየ አምልኮት መግባት ጀመረ። በእስራኤል ምድር እንዳታተርፉ ህዝብ በሙሉ ጨርሷቸዋል። ለምን ካተረፋችሁሳ እነሱ የእነሱን ባህል ልጆቻችሁ ይማራሉ። ከተማሩ ደግሞ እናንተ በሁቆታ ጎይም ሄዳችሁ ማለት ነው። በእነሱ ከየኔ ህግ ወጥታችሁ በዚያ ከሄዳችሁ ደግሞ እኔ አጠፋችኋለሁ። የእነሱ ዕጣ ፋንታ ለእናንተም ይደርሳል። እናንተ በእነሱ አትለዩም።
አሁንም እኮ ምናልባት ከአድማጮች ጋር
ታሪኩን እንዳይረሱት ነው መጀመሪያ ለጦርነት። ስለዚህ አሁን ሰው እኮ ቀጥቶ ወደ አልፈን ያ ሁሉ አልፈን መሀል ከመለስ ነው ጥቅሱን ብቻ አውጥተን ለምን ያን ጥቅስ እንደሚያወሩት ካላወር ህዝቡ አይረዳም። ህዝቡ መረዳት ያለበት የእስራኤል ልጆች ስላለው ጦርነት ነው። ይቅርታ። ከዚያ በኋላ ህዝቡ ወደ ሌላ የተለያየ ርዕዮተ ዓለም ሲገባ ፈጣሪ ደግሞ እየተዋቸው መጣ ማለት ነው። ከዚያ በኋላ ፈጣሪ ከእናንተ ጋር ስለማይሆን ራሳችሁ በራሳችሁ ራሳችሁን እንግዲህ ራሳችሁ ተቋቋሙት ብሎ ፈጣሪ ተዋቸው ማለት ነው። ከዚያን ጊዜ ጀምሮ ያው ሰዎች ማለት የእስራኤል ልጆች የጦር መሳሪያ በማንሳት ከጠላቶቻቸው ጋር ሲዋጉ ቆይተዋል ማለት ነው። ኦኬ። መጨረሻ ላይ ያ ሁሉ አልረዳም። የመጀመሪያው ቤተ መቅደስን ፈረሰ፣ ሁለተኛውም ፈረሰ። አሁን ከሁለተኛው በኋላ እንግዲህ ወደ 1956 ዓመታት ነው እንግዲህ 57 ዓመት ነው እንግዲህ ያን ያህል ከቆየን በኋላ ተመለስን ማለት ነው። እንግዲህ እስራኤል ሀገር ለቀን የሄድነው ሁሉም ይሁድ በዓለም ሁሉ የተበተነው በኦሪት ሕግና ስርዓት ባለመሄድ ብቻ ነው፣ ሌላ አይደለም። כתוב በዘሌዋውያን ምዕራፍ 26 ላይ אם בחוקותי תלכו כן יהיה לכם ברכה יהיה לכם שלום, אם לא תלכו በሕግ ካልሄዳችሁ ደግሞ ከሀገሪቱ ትባረራላችሁ ብሎ ቃል ኪዳን ማለት ነው። አሁን ተመልሰን መጣን። ተመልሰን እሱ ብቻ የለም፣ እንዲያውም አሁን ተመልሰን ከመጣን በኋላ የፈጣሪ ሕግን አንፈልግም፣ ራሳችን የአሕዛብን ሕግ አድርገን ሁላችን ከፈጣሪ ሕግና ስርዓት ውጭ እንኖራለን አሉና ሀገሪቱን አቋቋሙ ማለት ነው። የመጀመሪያው ሀገሪቱን ሲያቋቁሙ በዚህ አይነት የተቋቋሙ። አሁን ችግሩ ይሄ ነገር ሲሆን ደግሞ דתי ወይም ሃይማኖተኛ የሚጠብቀው ማለት ኦሪት ሕግና ስርዓት የሚጠብቀው አለ። አሁን እነዚህ ሶስቱ አካል የምንላቸው እንግዲህ አንደኛው ቅድም እርስዎ እንደጠቀሱት በኦሪት በሙሴ ኦሪት ብቻ የሚሄዱ አሉ።
חרדי ማለት חרדי לדבר השם ወይም
የፈጣሪ ሕግና ስርዓት ብቻ የሚጠብቁ በእነሱ ብቻ እሱ ብቻ የሚጠብቁ አሉ። ከሱ ውጭ ሌላ ምንም አይቀበሉም። ሰው ሰራሽ የሆነ ሕግና ስርዓት አይቀበሉም። ሁለተኛው ያው ከሂሎኒ ወይም ከኦሪት ሕግና ስርዓት በሙሉ የወጣ ማለት ነው። ጠቅላላ ጭራሽ ጭራሽ የማይሄድ፣ ሂሎኒ ወይም ሁሉን ነገር በቃ ልዩነት የለውም ብሎ የሚያምን ማለት ነው። መካከለኛው ደግሞ ያሉ ደግሞ የኦሪት ሕግና ስርዓት የሚጠብቁ ናቸው። ነገር ግን አሁን ያለውንም ግን ሰው ሰራሽ የሆነው ሕግ ደግሞ አብረው ለመጠበቅ በአንድ ላይ ለማድረግ ሁለቱም በአንድ ላይ አድርገን እናካሄዳለን ብለው አብረው ከሂሎኒ ጋር የተደባለቁ ወይም አብረው በህብረት ያሉ ማለት ነው። አብረው የሚሄዱ ማለት ነው። አሁን ከዚህ ላይ ይህን ሀገሪቱ ሲያቋቁሙ ጠላት አለ። ጠላት ደግሞ ያለው ደግሞ እኛ ኦሪት ሕግና ስርዓት ካለን ጠላት ምንጊዜም አይጠፋም። ፈጣሪ ያስነሳቸዋል፣ እነዚያ ኃይል ይሰጣቸዋል። ያው ጠቅላላ ታና የሚያወራው ወይም 24ቱ የይሁዳ መጽሐፍ የሚያወራው ስለዚህ ነው። እኛ ሕጉና ስርዓት ከጠበቅን ወታደር ጭራሽ አያስፈልግም። ያው ቅድም ሰው እንደጠቀሱት እንደ እነ ሕዝቅያስ ዘመን ማለት ነው።
ይሁን እንጂ አሁን ከዚህ ላይ ዋናው አሁን እንግዲህ ከዚህ ላይ ማለት የምፈልገው ምንድን ነው? እነዚህ ሰዎች ይህን ያደረጉበት ዋና መንገድ አለ፣ ዋና ምክንያት አለ። ማንረሳው ከዛሬ 80 ዓመት በፊት በኤሮፓ ምድር የሆነውን አይተናል። ይህ ስለሆነ ይህ ሁሉ መከራና ሰቆቃ ስለደረሰብን ራሳችን የምንከላከልበት አገር ስለሌለና የራሳችን የሆነ መሳሪያ ስለሌለን የግዴታ ራሳችን በራሳችን መከላከል ግዴታ ነው። ምክንያቱም ከዚህ በፊትም እንዳየነው አሁን እነዚህ የጠቀስኳቸው እነ ዳዊት፣ ኢያሱ እየተዋጉ ነው። ምንም እንኳን እርስዎ እንደሚሉ እንደሚያስረዱን እነሱ የተዋጉት በመንፈሳዊ ነው። የአሁኑ ግን መንፈሳዊ ሳይሆን በራሳችን በጉልበታችን ነው ቢሉ፣ አሁን እኔ የምለው ኦሪት ትከለክላለች? ሃይማኖት የሚጠብቅ ሰው፣ ዳቲ የሆነ ሰው ወደ ጦርነት እንዳይሄድ የሚል አለ? አለ አለ? እንዴት? ከየት ላይ?
ለምሳሌ በሙሴ እና እነ ኢያሱ በተዋጉበት ጊዜ ጻድቃን ብቻ ናቸው የሚዋጉ። በእስራኤል ታሪክ ውስጥ ጻድቃን ያልሆነ ሰው ወደ ውትድርና አይሄድም። መጀመሪያ የኦሪት ሕግና ስርዓት የማይጠብቅ ውትድርና አይሄድም። የመጀመሪያው በተቃራኒ ነው። ሂሎኒ ውትድርና አይሄድም። በምን ዝኽዮት ነው የሚጠብቀው? እንትን በየትኛው መልካም ስራው ነው ያ ሰው ከዚያ ከጦርነት መውጣት የሚችለው? ጽድቅ ሲኖር ብቻ ነው፣ መልካም ነገር ሲኖር ብቻ ነው። ስለዚህ በአይሁድ ሕግና ስርዓት፣ በኦሪት ሕግና ስርዓት የሚሄዱ ጻድቃን ሰዎች ብቻ ናቸው ውትድርና የሚሄዱት በአይሁድ ሕግና ስርዓት። ኦኬ። እነዚህ ጻድቃን ያልሆነ ሰው ራሱ በነ ሙሴ ዘመን ራሱ ትፍሊንን የሮሽን እና የዚህን በመሀል በሚያደርግበት ጊዜ የሚያወራ ከሆነ፣ ያወራ ከሆነ ውትድርና ሂድ ይላል፣ ሰላኽ አለ። ለምን ሊሞት ይችላል። ይህ አንድ ነው ችግሩ። አሁን ለምሳሌ አገሪቱ ተቋቋመች ምን በል አሁን፣ ኦኬ፣ ተቋቋመች። ኦኬ፣ አሁን ጠላት አለ። ጠላቶች የሚዋጉን ለምንድን ነው የሚለው መጠየቅ አለ። በመጀመሪያ ዝም ብሎ አይዋጉም፣ ምክንያት አላቸው። እነሱ የሚለው መሬት ወሰዱብን ነው። እስራኤል ሀገር የእኛ ሀገር አይደለችም። መጀመሪያ በውል የተቀበልናት ነው እንጂ የእኛም አይደለችም። እሱ ብቻ አይደለም። ማንኛውም የዓለም ሀገራት በሙሉ የፈጣሪ እንጂ የማንም አይደለም። ብቸኛ ሀገር የተሰጠን በውልና በቃል ኪዳን ለእስራኤል ልጆች ብቻ ነው። ሌላው ዓለም ሕዝብ ሀገር የለውም።
שמיים שמיים להשם, את הארץ נתן לבני אדם.
בני אדם. אבל לבני אדם ሰጠ። ሰጠ እንጂ ማለት ሰጠ እንጂ ይህ ሀገር ላንተ ነው አልተባለም። ይሄን ይሄ ሀገር ነው ብሎ እንደዚያ የለም። ሁሉም የሰው ልጆች ይህች ምድር መኖር ይችላሉ በየትኛውም ዓለም። እስራኤል ሀገር ግን ለእስራኤል ልጆች ብቻ ነው የተሰጠው፣ ሌላ ሰው መኖር አይችልባትም። ሌላ ሰው ለመኖር ከፈለገ ደግሞ በኦሪት ሕግና ስርዓት ሰባቱን ሕጎች የሚጠብቅ ሰው ብቻ ነው። ከዚያ ውጭ እስራኤል ሀገር መኖር አይችልም ማለት ነው። የፈጣሪ ቦታ ነው ያ። ስለዚህ ይህች እስራኤል ሀገር ደግሞ ኦሪትን ካልጠበቅን ሀገሪቱ እሳት ነው፣ ጦርነት ብቻ ነው የምትሆነው። ስለዚህ ኦሪትን ሳንጠብቅ ውትድርና ብንሄድ ልናሸነፍ አንችልም። ስንት ወታደር ነው ያለቀው? በእነ ሙሴ እኮ አንድ ወታደር አልሞተም። በአይሁድና ውትድርና ሊሞት አይደለም።
ጠቅለል ያድርጉና ወደ ሁለተኛው ጥያቄ።
ስለዚህ ውትድርና አንዱ የማንሄድበት ምክንያት፣ ኦኬ፣ ውትድርና እኔ ሄድኩ ልበል፣ ለምሳሌ ራሴ ነው። ኦኬ፣ ሄድኩ፣ የምዋጋው ለማን ነው? ሀገሪቱ በዚሁ በሂሎ እንድትቀጥል ነው ማለት ነው።
ስለዚህ የኔ የኃጢአት ሁሉ ተባባሪ ሆንኩ ማለት ነው። ሀገሪቱ በኦሪትና ሕግና ስርዓት እንዳትሄድ እኔም አብሬ ፈጣሪን ተቃዋሚ ሆኜ ቀረብኩ ማለት እኮ ነው። በሀረዲ እይታ እኮ በኦሪትና በኦሪት ሕግና ስርዓት በሚጠብቀው እይታ እኮ ሂሎኒም ራሱ ውትድርና መሄድ ክልክል ነው። እንኳን ዳቲው ቀርቶ ማለት ነው። ለምን በኃይል አይደለም ሀገሪቱ የምትያዘው። ከአሁን በፊትም ሞክረዋል እኮ በቤተ መቅደስ የነበሩት ሊቃውንቶች እኮ ሀገሪቱን በኃይል እናሸንፋለን ብለዋል፣ ግን አልቻለም። አይቻልም። በኃይል ሀገሪቱ በኃይል አትሆንም።
ምሳሌ አድርጌ ልስጥ። ሐሽሞናይም አሁን ወደዚህኛው ወደ መጀመሪያ የመጨረሻው መጀመሪያ መጀመሪያው መጨረሻ አልሁ እንጂ ሁለተኛው ጥያቄ ስለ ሂሎኒ ማለት ወይም ደግሞ እምነት የማይጠብቁትና ከኦሪት ሕግና ስርዓት ውጭ የሆኑትን እንበል። አሁን ሁለተኛው ጥያቄ ለዳቲ ሎሚስ ምን ይላሉ? ዳቲ ሎሚ አሁን ሕጉንም ይጠብቃሉ፣ የኦሪትን ሕግና ስነ ስርዓት ይጠብቃሉ፣ ኦሪትን ይማራሉ እንደማንኛውም፣ እንዲሁም ደግሞ ሀገራቸውን በዳር ድንበር ይጠብቃሉ። ስለዚህ አሁን ለነዚህ ለዳቲ ሎሚዎች ወይም ደግሞ ሕግና ስርዓቱንም ለሚጠብቁና ወደ ውትድርና ለሚሄዱትስ ምን መልስ ትሰጧቸዋላችሁ? ምን መልስ ሊሰጡ ይችላሉ? ምክንያቱም እነሱ ኦሪትም እየጠበቁ ነው፣ እንደገና ዳር ድንበርም እየጠበቁ ነው። ስለዚህ አሁን እነዚህ እኮ ሁለቱንም የሚፈጽሙ ናቸው ማለት ነው። አንድ ማለትም ልክ እንደ ዳዊት እንዴት ነው የሚሉትኝ አለ አይደል? ዳዊት ባይማር ኑሮ ኢዮአብ በጦርነት አያሸንፍም ነበር። አሁን እነዚህ እኮ ሁለቱን እኮ ነው የሚያደርጉ። ጦርነቱንም ይዋጋሉ ለዳር ድንበር፣ እንደገና ደግሞ ኦሪትንም ይጠብቃሉ። አሁን ለነዚህ እናት ምን መልስ ይሰጣሉ? ምን ይላሉ? የሀሬዲው ህብረተሰብ ማለት ነው።
ዋናው እኮ ትልቁ ጥያቄ እኮ አሁን ዳቴዎቹ ይዋጋሉ የሚለው ሳይሆን የሚዋጉት ለምንድን ነው ነው?
ለዳር ድንበር።
ለዳር ድንበር ተብሎ የሰው ህይወት አይጠፋም። በአይሁድ ሕግና ስርዓት መሰረት የአይሁድ ነፍስ የሚጠፋው በሶስት ነገር ብቻ ነው። አንደኛው ጣዖት፣ አንድ አህዛብ የሆነ ሰው ጣዖት አምልክ ቢባል ይሙት እንጂ አያምልክ ይላል። ሁለተኛው በአይሁድ ሕግና ስርዓት የተከለከሉ ሴቶች ጋር ግንኙነት አድርግ ቢባል ይሙት እንጂ ግንኙነት አያርግ። ሶስተኛው ይህንን ሰው ግደለው አለበዚያ እኔ እገልሃለሁ ቢባል ይህ ሰው ይሙት እንጂ ሌላ ሰው መግደል የለበትም። ከነዚህ ውጭ ሌላ የይሁዲ ነፍስ የሚጠፋበት ነገር የለም። ለሀገር ብሎ አይዋጋም። ለምሳሌ ግሪኮች እስራኤል ሀገርን 180 ሀገር ገዝተዋታል። ይግዙ፣ ችግር የለብንም እኛ ለመግዛት። መቼ ነው ታዲያ ችግር የመጣው? ኦሪትን እንዳይኖር ማለት ኦሪት ማለት መንፈሳዊ ነገር እንዳይኖር ነው። ቅድስና፣ ኦሪት፣ እነዚህ ሻባት እንዳይኖሩ ብለው አዋጅ ሲያወጁ በዚህ ጊዜ ጦርነት አለ ማለት ነው። መንፈሳዊ ነገር ሲሆን ግን ይሁዲ ይሞታል እንጂ እንትን አይልም ማለት ነው። እዛው ከዚህ ውጭ ይሁዲ ህይወቱን ለመሬት ብሎ ማጥፋት የለበትም። እሱ ብቻ አይደለም። አሁን የችግሩ ያለው አሁን እነዚህ ከመንግስት ጋር ከሂሎኒ መንግስት ጋር አብረው የተደባልቀው ያሉት የኦሪት ሕግና ስርዓት የሚጠብቁት ወይም በዚህ ሀገር ቋንቋ דתי לאומי የሚባሉት ከመንግስት ጋር የገቡት እነሱ ከመንግስት ጋር ሆነው የሂሎንን መንግስት ኦሪት አስተምረው ለመቀየር ነው። ወደ ኦሪት እንዲጠብቅና ሀገሪቱ በኦሪት ሕግና ስርዓት እንድትሄድ ነው። የመጀመሪያ አይደለም እንጂ አሁን እነሱ ያሉት ቀርቶ እነሱ ራሳቸው እንደ ህሎኒ ሆነው ነው ማለት ነው።
ጥሩ ነገር ነው።
የህሎኒ እይታ ነው ያላቸው። ለምን አሁን በዚህ ተቃራኒ እንዲያውም ኦሪት የሚማሩት ራሱ ይሄዱ ያገልግሉ፣ ይህ ብቻ አይደለም። ከዚህ ውጭ ደግሞ ራሱ ኦሪት የማይማር እንኳን ሰንበት የሚጠብቅ ምናምን እሱም ቢሆን ይሄድ፣ በኦሪት ደግሞ እንደዚህ የሚባል። ስለዚህ እነሱ ምን አደረጉ? መንግስትን የሂሎንን መንግስት የሃይማኖትን ሕግና ስራ የኦሪትን በማሰራጨት ለመቀየር ነው እንግዲህ ሀሳባቸው። ከዚያ እንትኑን እናደርጋለን፣ መንግስቱንም የበለጠ ኦሪት ሕግና ስርዓት እንዲኖር אנחנו משפיעים ማለት ተጽዕኖ እናደርጋለን። እነሱ ኦሪትን ይጠብቃሉ፣ ኦሪት የሚፈልገው እንደዚህ ነው ብለው ገቡ ማለት ነው። ነገር ግን በተቃራኒው የመንግስት ሲመሰረት አጀንዳ አለ። ዳቲ የሚባል ነገር በስልጣን እንዳይኖሩ፣ በእኛ በላይ እንጂ እነሱ የበላይ እንዳይሆኑ ሲስተም አለ። የሚያደርጉ ሲስተም አለ። ሀገር ስትቋቋም የተመሰረተ ሲስተም አለ፣ ከጀርባ የሚሰራ ማለት ነው። ያ ስላለ እነዚህ በተአምር ከፍተኛ ቦታ አይሰጧቸውም። የሚሰጧቸው ምንጊዜም እነሱ የበላይ ናቸው። ምንጊዜም በውትድርና በየትም ቦታ እነሱ ናቸው ማለት ነው። አሁን እንኳን ሂሎኒውን ወደ ሃይማኖት ለመቀየር ይልቅ እነሱም ራሱ በእነሱ እይታ ተቀይረዋል ማለት ነው። ወደ ሂሎኒ ተብሏል። ይህም ከአሁን በፊት ሆኖ ያውቃል። በታሪክ በነ ንጉስ ሕዝቅያስ ዘመን፣ በነ ሕዝቅያስ ዘመን የተወሰኑት እንደዚህ ዳቲ ሎሚ የሚባሉት ወይም ኦሪትና ከሌሎች ርዕዮተ ዓለም ከሚመለከተው ከሚያራምዱት ጋር ተቀላቅለው ንጉስ ሕዝቅያስ ከሚዋጋው ጋር ሰላም አድርግ ብሎ ነበር። ንጉስ ሕዝቅያስ ግን እኛ ከክፉዎች ጋር ሰላም አናደርግም፣ አንቀላቀልም ብለው በዚያ ተለያይቷል። ይህም በግማራ ሰናሃድሪን ምዕራፍ 26 ቁጥር 1 ላይ ተጽፎ ይገኛል፣ በዝርዝር ታሪኩ በሙሉ ማለት ነው። ስለዚህ ተመሳሳይ ነው ማለት ነው። ስለዚህ ይሁዲ ለመሬት ብሎ ለቦታ ብሎ ህይወቱን አያጠፋም። ይህ አንድ ነው። በዚህ ምክንያት ከዚህ ከመንግስት ጋር አብረው ተቀላቅለው ያሉት የዳቲ ልኡሚ የኦሪት ሊቃውንታት መምህራን ተማሪዎቹን የተሳሳተ የኦሪት ትምህርት በማስተማር አሳስታቸዋል ማለት ነው። አሳስተዋቸዋል። ተማሪዎቹን። כן፣ ተማሪዎቹ ወደ ውትድርና እንዲሄዱ አድርገዋቸዋል ማለት ነው። ግን የውትድርና ዓላማ የለውም። አሁን ሀገሪቱን ለመጠበቅ ብሎ ይሁዲ የጠፋ ስንት ወታደር ነው? አሁን ለምሳሌ ከዳቲዎች ወይም ኦሪት ከሚጠብቁት ያለቀው በጣም ብዙ ወታደር ነው። ኦሪት ግን እንደዚህ አይፈቅድም።
አሁን ከዚህ ላይ ዋናው ሌላው ጥያቄ መጣልኝ። קם להורגך השכם להורגו፣ ሊገድልህ የመጣውን ግደለው ነው የሚለው። እኛ ደግሞ አሁን ወደ ውትድርና፣ ወደ ጦርነት፣ ወደ ውትድርና የምንሄድበት ዋናው ምክንያት ያለምንም ነገር የማይረሳ ነገር ከዛሬ 2 ዓመት በፊት በዓመት በዓላችን ጊዜ የኦሪታችን ደስታ በምንቀበልበት ጊዜና እየጨፈርን ባለንበት ጊዜ በዛን ጊዜ ገብተው 1200 ዜጎችና ወታደሮችን ገደሉ። ታዲያ ሊገልህ የመጣን ቀድመህ ግደለው ነው። አሁን እነዚህ ሰዎች ሊገሉን ሲመጡ ለመሬት ብቻ እኮ አይደለም፣ ለህይወታችንም እኮ ነው ይሄ ነገር እኮ የጦርነት። ስለዚህ አሁን እርስዎ እንደሚሉት በተለይ በተለይ ብዙዎቹ የሞቱትኝ ምንም ያህል መስፈርቱን እንኳን ባላውቅ 60% የሚሆኑትኝ ከዛ በበላይ የሆኑትኝ አሁን እነዚህ ዳቲ ሎሚዎች ናቸው። ለምን? አንደኛ አገር ወዳዶች ናቸው። ሁለተኛ ኦሪት የምትለውን የኦሪትንን መመሪያም ስለሚቀበሉ በአብዛኛው ጊዜ ወደ ተዋጊዎችና ወደ ውትድርና የሚሄዱት እርስዎ እንዳሉት ወደ ከፍታው አያደርሷቸውም እንጂ ተዋጊ ወታደር ማለት እነሱ ናቸው። በቁጥር ትንሾች ናቸው። በጣም 9% ናቸው መሰለኝ እንደምረዳው። እንዲሁም የኻሬዲ ህብረተሰብ በጣም ይበልጣል። ይሁን እንጂ እያለቁ እየረገፉ ያሉ እነሱ ናቸው። ስለዚህ አሁን እርስዎ እንዳሉት ለምድር ብሎ የሚሞት የለም አሉ። ግን ሌላው ነገር መርሳት የሌለበት ግን ለህይወታችን ብለን አንዋጋም? ይህ እኮ አሁን እኮ የምድር ብቻ አይደለም። እነዚያ ሰዎች መጥተው ይሁዲ በመሆናችን ነው። ይሁዲ በመሆናችን ብቻ በአንዲት ቀን ጀንበር ሌሊት መጥተው 1200 ሰው ሲገድሉ קם להורגך השכם להורגו፣ ሊገልህ የመጣን ቀድመህ ግደለው በሚለው ሁኔታ ለዚህ ካልተዘጋጀንን፣ ለዚህ ወታደር ካልሆነን እንዴት አድርገን ራሳችን ተከላከልን? ይህ እኮ የምድር ብቻ ችግር ሳይሆን የህይወታችን የራሳችን ችግር ነው። ምክንያቱም ከዚህ በፊት צאן ከቴባ ወይም ደግሞ ልክ እንደ በግ በጋዝ እየወሰዱ ሲያገቡን ዝም ብለን እንትን ብለናል። አሁን ግን ለዚህ እድል አንሰጣቸውም በማለት መሳሪያን ያዙና ራሳችን መከላከል። ይህ ታዲያ ከዚህ ላይ መጥፎነቱ ከምን ላይ ነው? ሀሬዲ እሞታለሁ እንጂ ወደ ውትድርና ለሚለው ለነዚህ ለዳቲ ሎሚ ወይም ደግሞ ሁለቱንም ኦሪትንም ለሚጠብቁት ምን መልስ አላቸው? እናት፣ አንዲት የዳቲ ሎሚ እናት ልጇ እንበል ልጇ በውትድርና የሞተባት አንዲቱን ሀሬዲ እናት ስትጠይቃት እንዴት אל תעמוד על דם רעך፣ ማለትም ከጓደኛህ ከወንድምህ ደም ላይ አትቁም። ואהבת לרעך כמוך። ይህ ሁሉ ነገር ኦሪት የምታስተምረን የት ላይ ሆኖ ነው ዛሬ በፍጹም እንሞታለን እንጂ ወደ ጦርነት አንሄድም የምንልበት ከምን የመጣ ርዕዮተ ዓለም ነው?
አዎ፣ ብዙ ድብልቅልቅ ያለ ነገር ስላለ ነው። እስራኤል ሀገር የእስራኤል ሰላጥ የሚባል አለ። እስራኤል ሀገር ሰላጥ የሚባለው ሰላጡ ሽንኩርቱም የሚያቃጥለው የማያቃጥለው አብሮ ይገባና ሰላጥ ብሎት ይጠራልኝ። አሁን እዚህም የኦሪትን እንትን የዳዊትን፣ የነ ሙሴን፣ የነ ሕዝቅያስን ከዛሬው ጋር ስላደባለቁት ሰው የት ላይ እንዳለ ውሉ ጠፍቶታል ማለት ነው። የዓለም ፈጣሪ ለእስራኤል ልጆች በሶስት ነገር አስምሏቸዋል።
አንደኛ ከዓለም ሕዝቦች ጋር ጦርነት እንዳይገጥሙ፣ እንዳይነሱ፣ እንዳያነሳሷቸው። ሁለተኛ ሀገሪቱን በጦርነት እንይዛለን ብለው እንዳይቃጡ ወይም እንዳይሞክሩ። ይሄ ሁለቱ ለእስራኤል ልጆች ነው ማስጠንቀቂያ የተሰጠው። ቃል ኪዳን አስገብቷቸዋል። ሶስተኛው ደግሞ ለዓለም ሕዝቦች ነው። ሶስተኛው የዓለም ሕዝቦች በእስራኤል ልጆች ላይ የበለጠ በጣም እንዳያሰቃዩአቸው በመጠን ልክ ፈጣሪ በሰጣቸው መጠን ልክ ይሁን እንጂ ከዚያ በላይ የበለጠ በጣም እንዳያሰቃዩአቸው ቃል ኪዳን አስገብቷቸዋል ማለት ነው። በዚህ ቃል ኪዳን ስላለብን እኛ ከዚህ ጋር በኃይል ሀገሪቱን መያዝ ከሚለው ፍልስፍና ውስጥ አንገባም ማለት ነው። ርዕዮተ ዓለም ምክንያቱም ፈጣሪ ሀገሪቱን የሚዋጀን በጦርነት አይደለም፣ ራሱ ነው የሚዋጋ ፈጣሪ። ምክንያቱም አሁን እኛ በጋሉት በስደት ውስጥ ስላለን፣ እስራኤል ሀገርን በስደት ውስጥ ስላለን፣ በስደቱ ላይ ውስጥ ሆነን እኛ ራሳችን ልንታደግ አንችልም ያለ ፈጣሪ ማለት ነው። የበለጠ መከላከያ ብንገነባም በመከላከያ ኃይላችን እኛ ከጠላቶቻችን ልንድን ወይም እንደሚባለው
ፈውስ ወይም ምሕረት ልናገኝ
ልንታደግ አንችልም ማለት ነው። አይቻልም። ወደፊትም እንደዚያ ነው። አሁን በዚሁ ከቀጠልን ደግሞ ፈጣሪ ደግሞ ጨካኝ ንጉሥ ያስነሳንብናል ማለት ነው። ህዝቡ ወደ ንስሐ ካልተመለሰ ጦርነቱ የበለጠ ወደፊት ገና ነው፣ አልተጀመረም። በጣም ገና ብዙ ጦርነት ይመጣል። ምክንያቱም የኦሪት ሕግና ስርዓት ካልጠበቅን በስተቀር በውትድርና ኃይል ሰላም አይመጣም። ይሄ ከፈጣሪ ጋር ተቃራኒ ነው። በዚህ ምክንያት ነው እነዚህ የዳቲ ሎሚ ወይም ከመንግስት ጋር ያሉት ይህንን ከኦሪት ውጭ የሆነ ርዕዮተ ዓለም ለተማሪዎቻቸው በማስተማር በዚህ ውስጥ ርዕዮተ ዓለም ውስጥ ገብተው እንዲመቱ ያደርጋቸው እንግዲህ እነሱ ተጠያቂዎች ናቸው ማለት ነው።
እንዴ አሁን ከዚህ ላይ
ፈጣሪ አላዘዘም። ኦሪት አለ። ከኦሪት ውጭ ደግሞ የሰዎች ልዩ እይታ አለ።
አሁን ከዚህ ላይ ምሳሌ አድርጌ ልስጥና በሁለተኛው ዓለም ጦርነት በ4 ዓመት ውስጥ ነው፣ ከ39 እስከ 45፣ 6 ዓመት፣ በ6 ዓመት ውስጥ 6 ሚሊዮን ይሁዲ ነው ያለቀው። ከዚህ ደግሞ በ77 ዓመት 24 ሺህ ወታደሮች ናቸው ያለቁ፣ ያውም ደግሞ ዜጎችን ጨምሮ ማለት ነው። 24 ሺህ እና 6 ሚሊዮን የማይመጣጠን ነው። ስለዚህ ዝም ብሎ ከጾን ከቴባ ወይም ደግሞ ልክ እንደ በግ ዝም ብሎ ራስን አሳልፎ መስጠት ወይስ እየተከላከሉ መሞት፣ የትኛው ይመረጣል?
እርስዎ ይሄን ብቻ ነው የሚሉት። በቤተ መቅደሱ፣ ሁለተኛው ቤተ መቅደስ ራሱ በቤት አረኮ ስንት ሚሊዮን ነው ያለቀ በአንድ ጊዜ? ሚሊዮን በሚሊዮን የሚቆጠር በስንት ሚሊዮን በመጀመሪያው ቤተ መቅደስ ይሄ ሁሉ እንትን እኛ ጦር ወታደር መሳሪያ አንስተን ስለተዋጋን ሰላም አያመጣም። ሰላም የሚያመጣው ግን በሙሉ አሁን ወታደሩ፣ የወታደሩ አለቃ ሁሉም ንስሐ ገብቶ የኦሪት ሕግና ስርዓት ቢጠብቅ በሙሉ ጠላት በሙሉ ከእስራኤል ሀገር ወጥቶ ይወጣል። ራሱ አይቀርብም ከኛ።
ስለዚህ እኮ የማይሆን ነገር
ነው። የማይሆን ነገር በትክክል። በዚህ ምክንያት ነው የማይሆን ነገር ስለሆነ ስለተጻፈ ኦሪት ስለምትል ህይወታችን እኛ በከንቱ አናጠፋም ማለት ነው።
ስለዚህ ይሄ የማይሆንበት ዋናው ምክንያት ምንድን ነው? ከመጀመሪያው ከአዳም ርሾን ጀምረን ስናይ עיר פרא אדם יולד፣ የመጀመሪያ ሰው የሰው ልጅ ሁልጊዜም ሀሳብ ሁሉ መጥፎ ነው። יצר לב האדם רע מנעוריו ነው እና የሰው ልጅ ተፈጥሮ ሁልጊዜም ወደ መጥፎ ነው። ስለዚህ ሁሉም አይሁዳውያን በአንድ አምሳል ሆነው በአንድ አካል ሆነው ወደ ፈጣሪ የቆሙበት ጊዜ ቢኖር በሲናይ ተራራ ብቻ ነው። ከዛ ወደዛ ከ40 ቀን በኋላ አይተናል። የአዳምን ስህተት ካየን፣ ካይንና ሄቤል ሁለት ሆነው የሆኑት ያደረጉትን ስናይ፣ ከጥፋት ውሃ በኋላ ከ340 ዓመት በኋላ በባቢሎን የሆነውን ስናይ፣ ከራሱ ከኛ ከእስራኤል ልጆች እንኳ ስናይ ፈጣሪ አምላክን አካል በአካል ድምፅ ሰምተው ከ40 ቀን በኋላ ተሳሳቱ። ስለዚህ ይሄ እኮ የማይሆን ነገር ነው። አንድ ጥያቄ ወደ ኋላ ቀረው እንጂ ሊሆን የማይችል ነገር ነው። ምክንያቱም የሰው ልጅ ከተፈጥሮው መጥፎ ነው፣ ስራው መጥፎ ነው። ስለዚህ የመጀመሪያው አዳም አንዲት ትእዛዝ መፈጸም ያቃተው እኛ እንዴት 613 ትእዛዝ ፈጽመን በአንድ ወደ ፈጣሪ እንሄዳለን ብለው ያስባሉ? ወይም እሱ ራሱ ፈጣሪ አምላክ በፈቃዱ ይሄን እንዴት ነው የሚለው ከትንቢተ ሕዝቅኤል የድንጋዩን ልብ አውጥቼ የስጋ ልብ አገባላችኋለሁ እንዳለው፣ ያ ካልሆነ በስተቀር እነሆ 5785 ዘመን የሰው ልጆችን ትውልድ ታሪክ ስናይ አንድም ቀን ወደ ፈጣሪ መንገድ የሄዱት ጊዜያት የተወሰነች ነች። ስለዚህም ነው እንግዲህ በ3337 ዓመት የህይወት ታሪካችን ለ1200 ዓመት ነው አጠቃላይ የኖርነው በዚህ በእስራኤል ሀገር። ምን ይላሉ? ስለዚህ መቼ ይሄ ነገር ይሆናል? ሁሉም ህዝብ ወደ ፈጣሪ ይመለሳል ብለው ያስባሉ? ያ ከሆነ
መጀመሪያ ግኡላ ወይም መታደግ ከክፉዎች ጋር አንታደግም። ክፉዎች በሙሉ ይጠፋሉ። የኦሪት ሕግና ስርዓት ብቻ ናቸው የሚቀሩት። אין גאולה עם רשעים. אין דבר כזה.
ሁለት ነገሮች አሉ።
ክፉዎች ከጻድቃን ጋር አብሮ አይኖርም። ስለዚህ አሁንም ቢሆን ምንጊዜም ቢሆን የሚታደገን ፈጣሪ ነው እንጂ የእስራኤል መከላከያ አይደለም። ማለት ኃይላችን
ይሄ ግልጽ ነው። ይሄ ግልጽ ነው።
ማዘ መከላከያ እኮ ማለት እርስዎ ጉልበት አለዎት፣ የሆነ መሳሪያ እኛ ከራሳችን የወጣ ሀሳብ ነው ሳለ እንከላከላለን ማለት ይሄ ከእንትን ሊያወጣን አይችልም።
ይሄ እኮ ግልጽ ነው ሁሉ።
ከግኡላ ሊያወጣን አይችልም።
ለትድገት
አያበቃንም። የሚያበቃን እያንዳንዱ ይሁዲ ወታደሩም ሆነ ግለሰብ፣ አሁን አብዛኛው እኮ ዋናዎቹ አሁን የዚህ ወታደር ታች ያለው አይደለም ችግር ያለው፣ እላይ ያለው፣ ከላይ ያለው ነው። ከላይ ያለው አካል יסודות המידה የሚባል አለ። አገሪቱ የተመሰረተችበት ሂደት በጣም የኦሪት ሕግና ስርዓት እንዳይኖር የመሰሩ ሰዎች ናቸው። ከታች ያለው አብዛኛው ህዝብ እኮ ምንም ያውቀው የለም ብዙም።
ማሶርቲ የሚባል
አዎ፣ ብዙ አብዛኛው ዳቲም እኮ አያውቀውም ለምን ዓላማ እንዳለ። ስለዚህ ግን እኛ ኦሪትን ስንመረምርና መምህሮቻችን ያስተላለፈን ስንመለከት በኃይላችን እድገት መታደግን እናመጣ አናመጣ። መከላከያችን እኛን ከጠላቶቻችን ሊያድነን አይችልም። የሚያድን ማን ነው? ኦሪት ሕግና ስርዓት ስንጠብቅ እሱ ፈጣሪ ይጠብቀናል። ቃል ኪዳን ገብቷል። እኔ ሕጌና ስርዓቴ ከጠበቃችሁ እኔ እጠብቃችኋለሁ አለ። ስለዚህ አሁን መቼ ነው ህዝቡ ወደ ንስሐ የምንመለሰው? እርስዎ እንዳሉት የሚያስጨንቅ ነገር ሲመጣ፣ መከላከያ አቅም ሲያጣ፣ እነ ሞሳድ አቅም ሲያጡ፣ ያኔ አማራጭ የለውም። ተስፋውን ከሰው ያነሳና ወደ ፈጣሪ ያደርጋል ማለት ነው። ወደ ፈጣሪ ሲያደርግ ደግሞ የፈጣሪ ሕግና ስርዓት ይጠብቃል፣ ከዚህ ይድናል ማለት ነው። ያ ካልሆነ ግን ሌላ ኃይል ጨካኝ መንግስት ያመጣል ማለት ነው፣ ያስነሳል። ምሳሌ እነዚህ በሙሉ ያሉት ሀገራት በሙሉ እነ ግብጽ እነ ተለያዩ በሙሉ ጠቅላላ በአንድ ቀን እነሳ ብለው ቢሄዱ የትኛው መከላከያ የሚያድነው? አያድነንም። ስለዚህ በመከላከያ እኛ ተስፋ ማድረግ የለብንም ማለት ነው። በዚህ ምክንያት ወደ ጦርነት ከመሄድ ይልቅ እያንዳንዱ ይሁዲ በወታደርም ያለው ወደ ፈጣሪ ሕግና ስርዓት ለመጠበቅ ቃል ገብቶ ቢጠብቅ ማንም ጠላት ሊነካው አይችልም። ይህም ብዙ ታምር ራሳቸው ወታደሮች ራሱ ይናገራሉ ማለት ነው። ስለዚህ አሁን ያሳሳቷቸው ምንድን ነው? እነዚህ መምህሮቻቸው ናቸው። እንግዲህ ሁለት አይነት ኦሪት አለ። የፈጣሪ ኦሪት አለ። የሰው ልጆች ደግሞ ራሳቸው ፈጣሪ ይህን ይወዳል ብለው ራሳቸው በራሳቸው እይታ በኦሪት ስም ያስተማሯቸው መምህራን አሉ ማለት ነው። ይሄ ነው አሁን ትልቁ ችግር ያለው።
አሁን דתי לאומי የሚባሉት የሚከተሉት የኦሪት
በትክክል። አሁን እነሱ እኮ አሁን የራሱ የሽባ የሚማሩትም እኮ እነሱም ቢሆን መንግስትን ለመንግስት ለሀገሪቱ እንትን መስጠት አለባቸው ይላል። ሀረዲና ሂሎኒ אין לו קשר፣ ግንኙነት የላቸውም። אין שום דבר። በምን ነው የምንገናኝ? የሚገናኙት በመሬት ብቻ ነው። እዚህ እስራኤል ሀገር ስላለ ብቻ ነው እንጂ በምን በተለያየ ምጽወት አይገኝም። የኦሪት ወንድማማች የሚባለው በኦሪት ሕግና ስርዓት የሚሄድ ብቻ ነው። ይሄ ወደፊት እንማራለን።
ይሄ ከሆነ እኮ 17 የሚሆኑ חבר כנסת ወይም ደግሞ የክኔሴቱ አባል 17 חרדים እንላቸው፣ የ דתי לאומי ለብቻ አድርጌ ነው። 17 አሉ። እንዲሁም በሰሞን ወጡ። ይሄ የሆነበት አንደኛው ሊወጡበት የቻሉበት ዋናው ምክንያት ምንድን ነው? እንደምንለው ወታደሮች አሁን ከዚህ በፊት ያስታውሱ እንደሆን ከዛሬ 4 ዓመት በፊት አምስት ጊዜ ለምርጫ ሄድንን። ይህ ሁሉ የሆነው ለምንድን ነው? አሁንም ወደ ውትድርና ሀሬዲዎች ወይም ደግሞ እነዚህ አጥባቂዎች፣ የእምነት አጥባቂዎች ወደ ውትድርና ይሄዳሉ አይሄዱም በሚል ለአምስት ጊዜ ምርጫ ሄድንን። አሁን ብሎ ብሎ የተረጋጋ ይመስልና አሁን ደግሞ እንደገና በጣም ከፋና በተለይ አሁን ደግሞ የፍርድ ቤቱ ረዳቸውና ይህ በግሉ የምናቀርበው ነው። በኋላ በሁለተኛው ጊዜ በፍርድ ቤቱ ጫና ምክንያት አሁንም ደግሞ በሰሞን መንግስቱ ለመውደቅ ተቃርቧል። ለምን ከ67ቱ 17 የሀሬዲዎች ሲወጡ ያለው 50 ብቻ ነው። ስለዚህ መንግስቱ የመቀጠል ኃይል የለውም። ይህ ሁሉ ሊሆን የሚችለው ምንድን ነው? አሁንም የሀሬዲም ህብረተሰብ ወደ ውትድርና ባለመሄዳቸው ምክንያት ነው። እና ይሄ ከሆነ ለምን የዚህን የሂሎኒውን ርዕዮተ ዓለም ተቀብለው ከክኔሴት አባል ሊገቡ ቻሉ? 17 ሀሬዲ ህብረተሰቦች፣ 10 አስፋራዲ ከሚባሉት እንደገና ሰባት ደግሞ አሽካናዚ ከሚባሉት አሉ። ይሄ ከሆነ ይሄ ከሆነ እኮ እንደ እርስዎ ሁኔታ እኮ ወደ ውትድርና ካልሄዱ ወደ ክኔሴቱ መግባት የለባቸው። ምክንያቱም ይሄ ሰው ሰራሽ ነው ብለናል። ሰዎች የደነገጉት ህግ ከሆነ ለምን የሀሬዲ ህብረተሰብ ወደዛ ቦታ ሊገቡ ለምን አስፈለጋቸው? ወደ ሰው ሰራሹ። አሁን እኮ ዳቲ ሎሚው ብቻ ሳይሆን ሀሬዲዎችም እኮ ከዛ ውስጥ እንዳሉ የሁሉም ግልጽ ነው።
እንደሚመስለኝ በጀርባ ያለውን በደንብ ባላውቅም እዚያ የገቡት ደግሞ ለሀገሪቱ ለመርዳት ነው። ለምሳሌ የእስራኤል ልጆች ኦሪት ከሌለ ሀገሪቱን አትኖርም። እነዚህ ሀረዲዎች ከዚያ ገብተው የየሺቫ ተማሪዎች ወደ ውትድርና እንዳይሄዱ ካልተከላከሉና ውትድርና የሚሄዱ ከሆነ ሀገሪቱ ራሱ አትቀጥልም ማለት ነው። ሀገሪቱ የምትኖረው በኦሪት ብቻ ነው። ኦሪት ተማሪ ከሌለ ኦሪት አይቀጥልም ማለት ነው። ኦሪት ከሌለ ሀገሪቱም ስለማትቀጥል ያን ለመርዳት ነው። ስለዚህ ሀገሪቱ ለተማሪዎች ትንሽ ብትሰጥ ሀገሪቱ ትቀጥላለች ማለት ነው። ሀገሪቱና ኦሪት ተማሪ ከተቋረጠ ሀገሪቱም ብዙ የመቀጠል እድሜ የላትም ማለት ነው። ስለዚህ ጥቅሙ ለሀገሪቱ እንጂ ለተማሪዎች አይደለም ማለት ነው። ስለዚህ ኦሪት ከሌለ אין יהודי። אין ለምሳሌ የእስራኤል ሕዝብ እንደ አሳ ማለት ነው። ከውሃ ከወጣ እንደሚሞተው ሁሉ ከኦሪት ከወጣ የሞተ ብቻ ነው። ስለዚህ ሀረዲ የፈለገውን ያርጉ እንጂ ውትድርና አይገቡም። ምክንያቱም ያውቁታል። አንደኛ የውትድርና ዓላማው እኮ ዋናው እኮ ዳት ማለት የኦሪት ሕግና ስርዓት እንዳይኖር ነው እንጂ ወታደር እኮ አይፈልጓቸውም። አይፈልጓቸውም አላቸው እንትን የሚያደርጉበት እንትን አለ፣ የሚያስተምሯቸው አለ፣ የሚያስተምሯቸው አለ። ኦሪት ምንድን ነው? ጊዜያዊ ነው፣ ዝም ብሎ סיפור ነው ምናምን የሚለውን ነገር አላቸው system። משרד החינוך ያለፈውን እነሱ መጨረሻ ላይ ያደርጉታል። ስለዚህ ይሄን ሁሉ በጣም ብዙ ነው ያለው። ስለዚህ אין שום קשר חרדי ከחילוני ጋር אין קשר፣ ምንም קשר የለውም። ስለዚህ ሀረዲ የሆነ ውትድርና አይሄድም ማለት ነው ባጭሩ። እና ወደሚቀጥለው ክፍል እንላለን፣ ጊዜያችንም ስላለፈ ማለት ነው።
እሺ፣ እንግዲህ አሁን ለማጠናቀቅ ያህል ውድ ተመልካቾቻችን አሁን እየተወያየን ያለው እንደምታውቁት ብዙውን ጊዜ በእኛ በራሳችን ህብረተሰብ የኛ የራሳችን ቁስል ብቻ እየሸፈንን ነበር የምንኖረው። ርዕዮተ ዓለም እንዲሁም השקפה የሚባል በእኛ ብዙም አይሰማም፣ በሌሎችም በማለት ነው። ይሁን እንጂ እኛ የምናየው አሁን ጠቅልል አድርገን ነው። ጠቅላላ እንግዲህ ከአንዲት መርከብ አንድ ሰው ቀዳዳ ቢያወጣ ምን አገባኝ ብሎ ሁሉም ተያይዘው ነው የሚጠፉት። ያች መርከብ ተሰጠመች። አሁን እኛ የምናየው ጠቅለል ባለ ሁኔታ ነው። እንግዲህ ወደዚች ሀገር ከተመለስን ሶስት የርዕዮተ ዓለም ያላቸው ይሁዳውያን ነው ሁነን ያለ ነው ማለት ነው። አሁን እያየን ያለን በአጠቃላይ በዚህ መልኩ ያለውን ነው። ወደ ሁለተኛው part ክፍል ስንገባ እንዴት ነው ወደ ስራ የማይሄዱበት ምክንያት ለምንድን ነው? እንዴትስ ይኖራሉ ካልሰሩ የሚለውን በዚህ በኩል ደግሞ እናያለን። በሁለተኛው part እስከምንገናኝ ለጊዜው ሰላም ሁኑልን። አስተያየታችሁ እንዲሁም ደግሞ subscribe እያደረጋችሁ ጥያቄዎችን እየጠየቃችሁ እንድንማማር ለጊዜያችን በጊዜው ያለ አንገብጋቢ ጉዳይ ነው። ምክንያቱም ከዚህ በፊት ብዙ ጊዜ ትምህርቶችን ተምረናል በአንድ ላይ ዮርባም ቤን ናባትና ረሃባም የተባሉትኝ ከሁለት ተገንጥለው ይሁዳና እስራኤል ተብሎ የነበሩበት ጊዜ አለ። አሁንም እየቀረበ ያለው ወደዛው ነው። ምክንያቱም ጥላቻው እየከፋ መጥቷል። አሁን ይሄ እምነት ማይጠብቁት ኦሪትን ሕግና ስርዓት ማይጠብቁትኝ ኦሪትን በሚጠብቁት ላይ ትልቅ ጥላቻ አለ። ለምን? በእነሱ ምክንያት ነው። አንደኛ እኛ ወደ ጦርነት እየሄድን እየሞትንን አይረዱንም። ሁለተኛ ደግሞ በእነሱ ምክንያት አሁንም አሁንም መንግስቱ ስለሚወድቅ በሚል ብዙ ጥላቻና ያው መገናኛ አውታር እናንተ የምትሰሙት ነገር ነው። በሁለተኛው part እስከምንገናኝ ለጊዜው ሰላም ሁኑልን። ሰላም ሰላም።
እናመሰግናለን። እንጠብቃችኋለን።